ዘሌዋውያን 23። እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን እንዲህ ብለህ ተናገር፣ የተቀደሱ ጉባኤዎች ብላችሁ የምትዋጇቸው የተመረጡ የእግዚአብሔር በዓላት እነዚህ ናቸው። ሥራ የምትሰሩበት 6 ቀን አላችሁ። ሰባተኛው ቀን ግን የዕረፍት ሰንበት፣ የተቀደሰ ጉባኤ ዕለት ነው። የእግዚአብሔር ሰንበት ስለሆነ በምትኖሩበት ስፍራ ሁሉ ምንም አይነት ሥራ አትስሩበት። የተመረጡ የእግዚአብሔር በዓላት ብላችሁ በተወሰኑላቸው ጊዜያት የምታውጇቸው የተቀደሱ ጉባኤዎች እነዚህ ናቸው። የመጀመሪያው ወር በገባ በ14ተኛው ቀን ምሽት የእግዚአብሔር ፋሲካ በዓል ይጀመራል። በዚያው ወር በ15ኛው ቀን የእግዚአብሔር የቂጣ በዓል ይጀመራል። 7 ቀንም ያለ እርሾ የተጋገረ ቂጣ ትበላላችሁ። በመጀመሪያው ቀን የተቀደሰ ጉባኤ አድርጉ፣ የዕለት ተግባራችሁንም አታከናውኑ። 7 ቀን በእሳት የሚቃጠል መሥዋዕት ለእግዚአብሔር አቅርቡ። በሰባተኛው ቀን የተቀደሰ ጉባኤ አድርጉ። በዚያ ዕለት የተለመደ ተግባራችሁን አታከናውኑ። እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን እንዲህ ብለህ ተናገር፣ እኔ ወደምሰጣችሁ ምድር ገብታችሁ መከር በምትሰበስቡበት ጊዜ ከሰበሰባችሁት እህል የመጀመሪያውን ነዶ ለካህኑ አቅርቡ። ነዶው ተቀባይነት እንዲያገኝላችሁም በእግዚአብሔር ፊት ይወዝውዘው። ካህኑ ነዶውን የሚወዘውዘው በሰንበት ቀን ማግስት ነው። ነዶውን በምትወዘውዙበት ቀን እንከን የሌለበትን የአንድ ዓመት ተባዕት የበግ ጠቦት የሚቃጠል መሥዋዕት እንዲሆን ለእግዚአብሔር አቅርቡ። ከዚህም ጋር ለእግዚአብሔር በእሳት የሚቀርብ ሽታውም ደስ የሚያሰኝ እንዲሆን 2/10 የኢፍ መስፈሪያ በዘይት የተለወሰ የላመ ዱቄት ለእህል ቁርባን፣ 1/4 የኢን መስፈሪያ የወይን ጠጅ ለመጠጥ ቁርባን አቅርቡ። ስጦታውን ለአምላካችሁ እስከምታቀርቡበት እስከዚያ ቀን ድረስ እንጀራም ቢሆን ቆሎ ወይም እሸት አትብሉ። ይህም በምትኖሩበት ስፍራ ሁሉ ለሚመጡት ትውልዶች የዘላለም ሥርዓት ነው። የሚወዘወዘውን የነዶ መሥዋዕት ካቀረባችሁበት የሰንበት ማግስት አንስታችሁ 7 ሙሉ ሳምንታት ቁጠሩ። እስከ ሰባተኛው ሰንበት ማግስት ድረስ 50 ቀን ቁጠሩ። ከዚያም የአዲስ እህል ቁርባን ለእግዚአብሔር አቅርቡ። በ2/10 የኢፍ መስፈሪያ የላመ ዱቄት በእርሾ የተጋገረ 2 እንጀራ ለሚወዘወዝ መሥዋዕት የበኵራት ስጦታ እንዲሆን ከየቤታችሁ ለእግዚአብሔር አምጡ። ከእንጀራውም ጋር 7 ነውር የሌለባቸው የአንድ ዓመት ተባዕት የበግ ጠቦቶች፣ አንድ ወይፈንና 2 አውራ በጎች አቅርቡ። እነዚህም ከእህል ቁርባናቸውና ከመጠጥ ቁርባናቸው ጋር ለእግዚአብሔር የሚቃጠል መሥዋዕት ይሆናሉ። ይህም በእሳት የሚቀርብ ሽታውም እግዚአብሔርን ደስ የሚያሰኝ መሥዋዕት ነው። እንዲሁም አንድ ተባዕት ፍየል ለኃጢአት መሥዋዕት፣ 2 የአንድ ዓመት ተባዕት ጠቦቶችም ለኅብረት መሥዋዕት አቅርቡ። ካህኑም ሁለቱን የበግ ጠቦቶች ከበኵራቱ እንጀራ ጋር የሚወዘወዝ መሥዋዕት አድርጎ በእግዚአብሔር ፊት ይወዘውዛቸዋል። እነዚህም ለእግዚአብሔር ቅዱስ መሥዋዕት የካህኑም ድርሻ ናቸው። በዚያኑ ዕለት የተቀደሰ ጉባኤ አውጁ፣ የተለመደ ተግባራችሁንም አታከናውኑ። ይህም በምትኖሩበት ስፍራ ሁሉ ለሚመጡት ትውልዶች የዘላለም ሥርዓት ነው። የምድራችሁን መከር በምትሰበስቡበት ጊዜ የእርሻችሁን ዳርና ዳር አትጨዱ፣ ቃርሚያውን አትልቀሙ። እነዚህንም ለድሆችና ለእንግዶች ተውላቸው። እኔ እግዚአብሔር አምላካችሁ ነኝ። እግዚአብሔር ሙሴን እንዲህ አለው፣ እስራኤላውያንን እንዲህ በላቸው፣ የሰባተኛው ወር የመጀመሪያ ቀን ዕረፍት ይሁንላችሁ፣ በመለከት ድምፅም የሚከበር የተቀደሰ ጉባኤ ይኑራችሁ። መሥዋዕትን በእሳት ለእግዚአብሔር አቅርቡ እንጂ የተለመደ ተግባራችሁን አታከናውኑበት። እግዚአብሔር ሙሴን እንዲህ አለው፣ የሰባተኛው ወር 10ኛ ቀን የስርየት ቀን ነው። የተቀደሰ ጉባኤ አድርጉ፣ አንዳች ነገርም አትብሉ፣ መሥዋዕትም በእሳት ለእግዚአብሔር አቅርቡ። በእግዚአብሔር በአምላካችሁ ፊት ለእናንተ ስርየት የሚደረግበት የስርየት ቀን ስለሆነ በዚያ ዕለት ምንም ሥራ አትሥሩ።
በዚያ ዕለት ሰውነቱን የማያጐሳቍል ማንኛውም ሰው ከወገኖቹ መካከል ተለይቶ ይጥፋ።
በዚያ ዕለት ማንኛውንም ሥራ የሚሠራውን ሰው ሁሉ ከወገኖቹ መካከል ለይቼ አጠፋዋለሁ። ማንኛውንም ሥራ ከቶ አትሥሩበት። ይህ በምትኖሩበት ስፍራ ሁሉ ለልጅ ልጆቻችሁ የዘላለም ሥርዓት ነው። ይህ ለእናንተ የዕረፍት ሰንበት ስለሆነ ራሳችሁን ዝቅ ዝቅ አድርጉ። በወሩም ከ9ኛው ቀን ምሽት ጀምራችሁ እስከሚቀጥለው ቀን ምሽት ድረስ ሰንበታችሁን አክብሩ። እግዚአብሔር ሙሴን እንዲህ አለው፣ እስራኤላውያንን እንዲህ በላቸው፣ ሰባተኛውም ወር በገባ በ15ኛው ቀን የእግዚአብሔር የዳስ በዓል ይጀምራል፣ እስከ 7 ቀንም ይቆያል። የመጀመሪያው ቀን የተቀደሰ ጉባኤ ነውና የተለመደ ተግባራችሁን አታከናውኑበት። 7 ቀን መሥዋዕቱን በእሳት ለእግዚአብሔር አቅርቡ። በስምንተኛው ቀን የተቀደሰ ጉባኤ አድርጉ። መሥዋዕትን በእሳት ለእግዚአብሔር አቅርቡ፣ የተለመደ ተግባራችሁንም አታከናውኑበት። የሚቃጠል መሥዋዕትንና የእህል ቁርባንን፣ መሥዋዕትንና የመጠጥ ቁርባንን በተመደበላቸው ቀን ለእግዚአብሔር በእሳት ለማቅረብ የተቀደሱ ጉባኤዎችን የምታውጁባቸው የእግዚአብሔር በዓላት እነዚህ ናቸው። እነዚህ መሥዋዕቶች ለእግዚአብሔር ሰንበት ከምታቀርቡት ከስጦታችሁ፣ ከስእለታችሁና ከበጎ ፈቃድ ስጦታችሁ በተጨማሪ የምታቀርቧቸው ስጦታዎች ናቸው። የምድራችሁን ፍሬ ከሰበሰባችሁ በኋላ በሰባተኛው ወር ከ15ኛው ቀን ጀምራችሁ 7 ቀን ለእግዚአብሔር በዓል አክብሩ። የመጀመሪያው ቀን የዕረፍት ዕለት ነው። ስምንተኛውም ቀን እንደዚሁ የዕረፍት ዕለት ይሆናል። በመጀመሪያው ቀን የመልካም ዛፍ ፍሬ፣ የዘንባባ ዝንጣፊ፣ የለመለመ ዛፍ ቅርንጫፍ፣ የአኳያ ዛፍ ቅርንጫፍ ይዛችሁ 7 ቀን በአምላካችሁ በእግዚአብሔር ፊት ደስ ይበላችሁ። በየዓመቱም የእግዚአብሔር በዓል አድርጋችሁ 7 ቀን አክብሩ። ይህም ለልጅ ልጃችሁ የዘላለም ሥርዓት ነው። በሰባተኛውም ወር አክብሩት። 7 ቀን ዳስ ውስጥ ተቀመጡ። በትውልዱ እስራኤላዊ የሆነ ሁሉ ዳስ ውስጥ ይሰንብት። በዚህም እኔ እስራኤላውያንን ከግብፅ ባወጣሁ ጊዜ ዳስ ውስጥ እንዲቀመጡ ማድረጌን የልጅ ልጆቻችሁ ያውቃሉ። እኔ እግዚአብሔር አምላካችሁ ነኝ። በዚህ ሁኔታም ሙሴ የተመረጡትን የእግዚአብሔር በዓላት ለእስራኤላውያን አስታወቀ።